ከ2 አስርት ዓመታት በፊት ሴቶች ያለባቸውን ጫና ለመፍታትና በሁሉም ዘርፍ ተጠቃሚነታቸውን ለማረጋገጥ በወቅቱ የነበሩ ሴት አመራሮች ሲታገሉ ቆይተዋል። ከነዚህ ሴቶች መካከል የመጀመሪያዋ ሴት ሚኒስትር አምባሳደር ታደለች ወልደ ሚካኤል ይገኙበታል። በቀጣይ የሚከበረውን የዓለም የሴቶች ቀን March 8 ን ምክንያት በማድረግ በሴቶች ህጻናትና ወጣቶች ሚኒስቴር እንዲሁም በ UN Women በጋራ በተዘጋጀው መድረክ ላይ እነዚህ ፋና ወጊ ሴቶች ከእነርሱ በኋላ ለነበሩና አሁን ለሚገኙ ሴቶች ልምዳቸውንና የህይወት ተሞክሯቸውን አካፍሏል። ያኔ በነበረው ስርዓትና አሁን የሴቶች ተሳትፎ ምን ይመስላል የሚለውንም ገልጸዋል።
የኢትዮጵያ ሴቶች ማህበር በማህበር መልኩ በንቅናቄ ባንለው መጀመሪያ ላይ የተጀመረው ጣሊያን ኢትዮጵያን ከመውረሯ በፊት በ1936 ዓመተ ምህረት ነው።
በ1985 በተደረገው ግምገማና ዓለም አቀፍ ኮንፈራንስ ናይሮቢ ላይ የተደረገው አይ ሴቶች ድሃ ስለሆኑ አይደለም ችግሩ፣ ችግሩ ሴቶች ድሃ እንዲሆኑ ያደረገው ስርዓት፣ ያደረገው አመለካከት፣ ያደረገው ባህል፣ ያደረገው እምነት ነው ወደሚለው መጡና ከ women in development ወደ gender in development መጣ። ስርዓተ ጾታ ላይ መጣ ማለት ነው።
በፊት እሱ የነበሩት ጥያቄዎች በጣም የተቀየሩ ይመስለኛል። በፊት የትምህርት access ራሱ ጥያቄ ነበረ። ግን ምንድነው የትምህርት ጥራት በጣም ጥያቄ አለው። ከዛ ደግሞ ሴቶች መውደቅ ይጀምራሉ። ከአምስተኛ ክፍል ጀምሮ መውደቅ ይጀምራሉ። ከዛ ስምንተኛ ክፍል ላይ 30% ብቻ ናቸው ሴቶች ትምህርት የሚጨርሱት። ስለዚህ የተቀየረ ትንሽ ችግሩ ራሱ sophisticated እየሆነ የመጣ ይመስለኛል።
ያለፉት ጊዜያት ሴቶችን ወደ አመራር ለማምጣት በርካታ መስዋዕትነት የተከፈለ እንደነበርም ተገልጿል። ይህንኑ ለማሳካትም በርካታ የቤት ስራዎች አሉ ተብሏል። ሴቶችን የሚመለከተው ፖሊሲ ላይ መካተትና መሻሻል አለባቸው የተባሉ ሀሳቦችም ተነስተዋል።
Gender or የሴቶች ጉዳይ mainstreamed መሆን አለበት ብዬ አምናለሁ። በሌሎቹ ፖሊሲዎች ውስጥ ሁሉ መካተት አለበት። ሁሉም ፖሊሲዎች ውስጥ መካተት አለበት። ከዛ ባሻገር ነው እንግዲህ የሴቶች ፖሊሲ የሚያስፈልገው።
ትምህርት ፖሊሲ ሲያልፍ የሴቶች ጉዳይ አንድ ገጽ ላይ ብቻ ነው የተጻፈው። Girls education በጣም መስተካከል ያለበት ብዙ ነገር፣ ብዙ መስተካከል ያለበት ነገር እያለ ይህንን እድል አልፎ ፖሊሲው ሚኒስትሮች ጽሕፈት ቤት ገብቶ አልፏል።
የሴቶች ህጻናትና ወጣቶች ሚኒስትሯ ፊልሰን አብዱላሂ በበኩላቸው ፖሊሲው የሚመለከታቸው ባለድርሻ አካላት የሚሳተፉበት ይሆናል ብለዋል።
ፖሊሲ አንድ የመንግስት አካል የሚቀርጸው ነገር አይደለም። ሁሉንም የሚያሳትፍ ነው። ሁሉንም የሚያወያይ ነው። እንደተባለው ቀድሞ የተሰራው ፖሊሲ እዚህ ቢያደርሰንም ራሱን የቻለ ክፍተቶች ነበሩትና ነገ ደግሞ ያ ክፍተት እንዳይኖር የዛሬው በደንብ መሰራት አለበት። ከ disability አንጻር የተነሱ ጥያቄዎች አሉ። ከ marital status የተነሱ ጥያቄዎች አሉ። Pastoral community፣ rural ገጠራማ ያሉት እህቶቻችንን በደንብ ያሳትፋል ወይ ፖሊሲው? እያንዳንዷ ሴት እዚህ ላይ መሳተፍ አለባት። ሴት ብቻ ሳይሆን ደግሞ እያንዳንድ ወንድ አባት ስለ እህቱ፣ ስለ እናቱ፣ ስለ ልጁ ስለሆነ እዚህ ላይ ይሳተፋል ብለን ይዘናል። መድረኩም ክፍት ይሆናል። ግን ፖሊሲው ገና assessment ላይ ነው። ወደ consultation አልተገባም። ወደ consultation ሲገባ በሰፊው ብዙ መድረኮችና ውይይቶች ይኖራሉ።
በቀጣዩ ጠቅላላ ምርጫም ቢሆን ሴቶችን ማሳተፍ ግዴታ ስለሆነና ለኮታ ብቻ ሳይሆን የተማሩ ሴቶችን ወደ ኃላፊነት የማምጣት ስራ ሊሰራ ይገባል ተብሏል።